ስለተመቸ ነው የአብርሽ ንግግር ወደ እኔ channel share ያደረኩት። በድጋሚ sorry ብያለሁ አብርሽ ቪዲዮን ስለተጠቀም።
እውነት ነው፣ እውነት ነው።
ለአብርሽ ደግሞ ካርድ አለቀ እኮ፣ አንዴ ዱባይ አንዴ ኢትዮጵያ፣ አንዴ ዱባይ አንዴ ኢትዮጵያ ስትል።
Hello መሲ።
ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ማለት ነው አንድ ፈታ ያደረገኝ ቪዲዮ አለና እስኪ ልጋብዛችሁ። ግን ቪዲዮ ያው በጣም ይቅርታ ቪዲዮን ስለወሰድኩበት፣ ግን በጣም ፈታ ዘና ስላደረገኝ ነው ማለት ነው። እና እስኪ ተከታተሉትኝ።
Hello፣ ሰላም ነው ወይ? እንዴት ነሽ መስዬ? ሁሉ ሰላም ነው? አዎ ዱባይ፣ ኧረ ዱባይ እንዴት እንደ ኧረ በስመ አብ እንዴ የምድራዊ ገነት ሆና የለ እንዴ ዱባይ?
እንዴት ናት?
ቴክኖሎጂዋስ ብትይ። Okay። ልጄስ እንዴት ነው? አንቺስ እንዴት ነሽ? ልጅ በቃ okay። የሆነ ሀሳብ መጥቶልኝ እኮ ነው። ይገርምሻል። አሁን ያው እኔ ዱባይ መምጣቴን ያው ታውቂያለሽ፣ ያው በፍቅር ነው እንግዲህ የተለያየ ነው። ነገር ግን አንድ የሆነ ሀሳብ መጣልኝ። ያው ሚዲያ ላይ አይደለ ያለ ነው። ስለዚህ ያንቺም ዩቲዩብ እንዳይቀዘቅዝ የሆነ idea መጥቶልኝ ነው እና አንቺ አውቀሽ ተጣልተናል። አሁን ዱባይ ስለሆነ ያለሁትኝ ህዝቡም ያምናል፣ እርግጠኛ ነኝ ያምናል። I'm sure እርግጠኛ መሆንበት ለምን በዚህኛው በተለያየንበት ክፍተት መሀል አንቺ ያንን ቪዲዮ ስትሰሪ እኔ ደግሞ ያው መልስ መጠበቃቸው አይቀርም ህዝቡ አይደል እንዴ? ያው መሰገጥ ነው ህዝቡም አብሮን እንግዲህ ያው ይሄ prank የሚባል ነገር ታውቂያለሽ እንደሚሸውዳቸው። ደስ አለሽ አይደል? አደለ ብር ለመስራት። ለማንኛውም በቃ እስክመጣ ድረስ አንቺም ሸቂ ተጣልተናል፣ እንዲያርጎኛል እንዲያርጎኛል ምናምን ብለሽ ተናገሪ። ግን እላፊ እንዳትሄጂ፣ የቤት ገበና እንዳታውጪ። በቃ እሺ፣ በቃ በቃ ችግር የለም። እኔም ለስለስ ብዬ እመልሳለሁ። ችግር የለውም። ኧረ ህዝቡን ታዩን። ህዝቡ ምን ህዝቡ ምንም ይሁን ምንም እየከፈተ ማየቱ አይቀርኛል እንደሆነ በቃ ስሪ። አንቺም የአንቺም ዩቲዩብ ይደግ። መጨረሻ ላይ ግን ስትናገሪ እንትን በይ፣ እኔ ከዚህ በኋላ እዚህ ዩቲዩብ ላይ ነው የምታገኙኝ፣ የኔን ፎቶም አጥፍቷል፣ እኔ አውቄ አጠፋለሁ። እሺ ከዛ በኋላ prank ነው እንላቸዋለን። ይሄ ምንም የህዝብ ምን ከብት ነው ታውቂዋለሽ ብሎ ነው የሚያልፈው። በቃ ዋናው መሸቀላችን ነው። በቃ እሺ፣ እሺ፣ በቃ እሺ። Okay ነው እንግዲህ ያው ወደ ስቱዲዮዬ ጋብዣቸዋለሁ። መሲንም ብሬክስንም ጋብዣቸዋለሁ። እንግዲህ ያው እስኪ አስገባቸው። ማነ አስገባቸው፣ ችግር የለውም አስገባቸው። አንቺ እሱ ጋር ቁጭ በል፣ እሱ ጋር አንተ እዚህ ጋር ቁጭ በል። እስኪ ስማሽ አንቺ ከአንቺ ladies first በሚለው እስኪ ከአንቺ ስም ልጀምርና እስኪ አስተዋውቂ ለተመልካቾች ስምሽም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ዩቲዩብ ቻናል ተከታታዮች።
እሺ እናመሰግናለን። እሺ አንተ ኮርማው ደግሞ እስኪ ኮርማው ላለው ይቅርታ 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 ይቅርታ፣ ያው አንዳንዴ ያመልጠኛል። ኮርማው ላለው እንዴ ምን አይነት ሰው ነኝ? ብሬክስ ብሬክስ ስምህን ከነገርኩ ታዲያ ምን መታወቅ አስፈለገ? ለማንኛውም እስኪ አስተዋውቃቸው ለተመልካቾቼ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻው ዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁ?
Okay እንግዲህ ያው ከአንቺ ልጀምር፣ ladies first በሚለው ማለት ነው። እስኪ ፍቅርሽን ለኮርማው ምን አይነት ሰው ነኝ? ለብሬክስ ግለጭለት።
ብሬክስ እና እኔ በጣም የምንዋደድ የምንፋቀር ለሌሎችም ተምሳሌቶች የሆን ባልና ሚስት ነን።
ላላላላላላላላ አይሆንም፣ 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 አላረካኝም። ሌላ አቡጥቡጥ ሌላ አጫጫታ ውስጥ ከመግባታችን በፊት ያው ከመግባታችሁ በፊት ማለት ነው። እናንተ ናችሁ ያመጣችሁት ወደ ሚዲያ፣ እኛ ነን እንዴ? እኛ አይደለንም። እስኪ በደንብ ፍቅርሽን ግለጭለት በደንብ።
እና እሱ ብሬክስ ማለት ለኔ በጣም እንደ እናቴ፣ እንደ እህቴ፣ እንደ ወንድም፣ እንደ አባት ሁሉ ነገር ሆኖ ተንከባክቦ።
ለምን
Okay እንግዲህ ያው ገልጸሽለታል። እንግዲህ ያው ፍቅሩን እስኪ በአንቺ በኩል ያለውን ሰምተናል። ግን እስኪ ስለ አንቺስ ባህሪ ስለ አንቺስ እሱ ላይ ያለሽ ሁኔታ እስኪ ንገሪኝና ያው ወደ ቡጥቡጣችሁ ወደ ጫጫጫታችሁ እንገባለን። ያው መጀመሪያ አንቺ ጋር ልጨርስና ከዛ ወደ እሱም ደግሞ የተናገረውን አመጣውና እንትን እንላለን እናወራለን። አይደለም ነው እዛ ላይ ያወራችሁትን እንዳለ ይኸውልሽ፣ እያንዳንድ እንቅጭ እንቅጩን ነው እዚህ ጋር እኔ ጋር የምፈልገው። ከዛ በኋላ ይህ ህዝብ ላይ mood መያዝ ይበቃል። ለምን ከዚህ በፊት ልጅ ቶፊክ እንደዚሁ ሰርቶ ነበረ ቪዲዮዎች ምናምን እንደዚህ prank ምናምን የሚሉት ነገር በእውነት እውነቴን ነው የምላችሁ፣ ሁልጊዜም እንደምላችሁ እኛ አበሾች prank ሳይሆን የሚያምርብን prank መያዝ ነው። Prank ነው የሌለን።
ስለዚህ እዚህ ተመልካች ላይ mood መያዙን እናቁምና ለቁም ነገር ሚዲያዎቻችንን ለቁም ነገር ብንጠቀምበት መልካም ነው ብዬ አስባለሁ። እስኪ ፍቅርሽን ግለጭ።
ይህም ደግሞ ለሱ እንግዲህ ክፉ ሚስት ነኝ ብዬ አላስብም።
በነገራችን ላይ እውነት ነው፣ በጣም prank ኦች በዙ።
ለሱ ጥሩ ሚስት ነኝ።
Okay፣ እችን ታህል ስለ ፍቅር ምናምን ካወራን ወደ ቡጥቡጥ ወደ ጫጫታው ብንገባ አይሻልም?
እጅ ያሉ እውነት።
እንዲህ እያመሳችሁት ህዝቡን እንግዲህ እናወራለን ማለት ነው። ስለዚህ ምንድን ነው እስኪ ከብሬክስ ጋር ያለው ነገር እስኪ ምንድን ነው ያጋጫችሁ? ተጋጭታችኋል?
በመሀላችን ላይ ቅሬታ አለ። ምን እንደገባ አላቅም። እንግዲህ
ይኸውላችሁ እንግዲህ ሳይጠና ሲገባ ይሄ ነው። አያችሁ፣ አላቀውም። ታዲያ ማን ነው የሚያውቀው? ታዲያ ማን ነው? ለምን ሚዲያ ላይ ያመጣችሁልን? ታዲያ እንደዛ ከሆነ ታዲያ የማታውቁትን ነገር ለምን ታመጣላችሁ? ስንት የሚጠቅም አገር የሚገነባ ህዝብን የሚጠቅም ነገር እያለ ምን እናድርግ ታዲያ? የማታውቂውን ነገር ግን እስኪ አረጋግጭልኝ፣ ትክክል አታውቂም?
እንግዲህ እሱ ምን እንደሆነ እኔ አላቅም። እንግዲህ እሱ ሊነግራችሁ ይችላል ብዬ አስባለሁ ባልሳሳት።
Hello hello፣ ብሬክስ ይኸውልህ ቪዲዮ ላይ እኔ ምንም የማውቀው ነገር የለም እሱ ይነግራችኋል ብያለሁ። እሺ እንዳትሳሳት፣ ያው እሷ ስለሰራች ነው እኔ የሰራሁት ብለህ ተናገር። ለምን እኔም አልናገርም የሚለውን ነገርም እንዳትረሳ እሺ። ይህንን ልነግርህ የደወልኩት እንዳንሳሳት ብዬ ነው። እሺ okay። አሁን ምን እያደረክ ነው? ይኸውልህ ከአንድ ሴት ጋር ባይህ ግን ይኸውልህ አሁን ለዩቲዩብ ብለን ነው ጨጓራዬ ቢቃጠልም ችግር የለውም። ፎቶ ስትቀይር ምናምን አይቻለሁ፣ ግን ችግር የለውም። ያው ብር ገቢ ነው ዋናው ብለን ነው እንጂ እየተቃጠልኩ ነው። በቃሽ ስራው በቃሽ። Okay። እንዲህ እያሉ ነው mood የሚይዙብን። እስኪ ቀጥይ።
በጣም ነው የሚንከባከበኝ። እኔም በጣም ነው የምወደው፣ በጣም ነው የማፈቅረው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት እውነት ነው። ይሄ ሙሰልሰል አቁሙልን እኮ ነው እያለን ያለ ነው። ኧረ ተው ታዲያ እንደዚህ የምትፋቀሩ እንዲህ የምትዋደዱ ከሆነ ምንድን ነው እዚህ የመጥቶ ሚዲያ ላይ የሚያለፋድዳችሁ? እኛ ያልገባ ማለት ነው። ምንድን ነው ለልጁ የምትሰጡት? ከዛ በኋላ አሁን ነገ መጥተህ ደግሞ
እኔ
ለማንኛውም prank ተደርጋችኋል ትላለህ።
ማለት አይቀርም ደግሞ ትላለህ እንዴ? እኔ የምለው ቆይ ከእስር ቤት ስትወጣ ጅል ውጠህ ነው እንዴ ወጣኸው? ኧረ ተው እባካችሁ እንዴ! ሰማው እኮ ሚዲያ ላይ ነው። የማንንም ገበና የማንንም ቤት ውስጥ እንደዚህ ሰርስረን የምንገባው በሚዲያ ሆኗል። የሚገርመው ነገር ስለዚህ ይሄንን ነገር ደግሞ ነገ እመጣለሁ። የሆነች አለች ዩኤም ኢትዮጵያ የምትባል አለች አንድ YouTuber፣ ስለ እሷ አመጣበታለሁ። YouTuber ጓደኛ የሚሆን ምንም ጓደኛ እንዳትይዙ፣ በዚህ ዘመን YouTuber ጓደኛ እንዳትይዙ። 8 ነጥብ። እመኑኝ፣ እኔ ማንንም አልፈልግም። እዚሁ ሚዲያ ላይ ግን share ላደርግላችሁ እችላለሁ፣ ልረዳችሁ እችላለሁ ምናምን። በጓደኝነት ደረጃ ግን እንዲህ detail ገብቼ ምናምን ምናምን ጨዋታ አልፈልግም። ያንን ነገር ደግሞ ትምህርት ለመስጠት ስለምፈልግ አመጧለሁ። ነገ ስመጣ ስለ እሷ እንትን ስል ትረዳላችሁ ማለት ነው፣ ምን እንደሆነ፣ ምን ድራማ እንደሚሰሩ፣ ምን እንደሆኑ ከ background እንዲህ ከቪዲዮ ባሻገር ያለውን life እስኪ እንማርበታለን። ስለዚህ እስኪ የቤታቸውን ገበና ትቀጥላለች። እስኪ እንስማትና ወደ ኮርማ ብሬክስ እንሄዳለን። እስኪ ቀጥይ።
ከዛ በኋላ ግን ልንወጣ አካባቢ ትንሽ የጸባይ መቃየር ነገር አመጣና ልጁን ራሱ የሚያስወስደው የመጣ በሰው ነው።
መሲ፣ እኛ ምን አገባን ታዲያ? ለምን በትራክተር አይወስደውም ልጁን? እኛ ምን አገባን? የእናንተን ገበና ስትወልዱ አማክራችሁናል። አልጋ ስታንሰጣጥጡ ነግራችሁናል። ሲጥ ሲጥ ስታረጉ ለማለት ነው። ስታሰጣስጡ ነግራችሁናል። እስኪ ንገሩን እንዴ! ለምን አይደለም በሰው ይቅርና ነገርኩሽ እኮ ለምን በአህያ፣ ለምን በምን በፈረስ፣ ለምን በሊሙዚን አይወስድም? እኛ ምን አገባን? እዚህ እየመጣችሁ የምትተረተሩልን የበላችሁትን የጠጣችሁትን እኛ ምን አገባን? ለእኛ የሚጠቅመን ነገር አለ እንዴ? እስኪ ንገሩን አለ? እሺ ቀጥይ።
ለን ባህር ዳር ላይ ሄድንና ቪዲዮ ሰራርተን ምናምን ያን ቪዲዮ ከሰራን በኋላ ጥሎኝ ወደ አዲስ አበባ ሄደ። እኔና ሮባን ጥሎኝ።
እሺ መቼም እንደ ተረት እየሰማን ነው እንግዲህ እንለፍ። እንግዲህ ምን ይደረጋል። ጥሏት ሄደ፣ ልጆቹንም ጥሎ ሄደ እየተባለ ነው። እሺ ሌላም ቦታ ይሄኔ ጥሎሽ ሄደዋል ማለት ነው። ይሄ እና ጥሎሽ ሄደዋል አይደለ?
ዱባይ ደግሞ ሄደ።
ዱባይ ደግሞ ሄደ። ከዛስ ሌላስ ምን አየሽ?
ቲክቶክ ላይ የተለያዩ ፎቶዎች እያቀናበረ post ያደርጋል።
ከዛስ?
የኔን ፎቶ እያጠፋ የራሱን ፎቶ ማድረግ።
ለምን አቆምሽ? ከዛስ?
ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም።
በቃ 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 እናቴ በቃ በቃ ደከመኝ። በቃ የሚገርመው ነገር ይሄን ሁሉ እንግዲህ አሁን ችግር ውስጥ ሆና ነው፣ ከባሏ ጋር ተጣልታ ነው ምናምን ተብሎ ነው የተመጣልኝ አይደል ወደ ሚዲያ። ከዛ በኋላ ኤክርሺ መጨረሻ ላይ ምን እንዳለች እዩልኝ፣ ፊቷንም እዩልኝ። ለምን ዋናው ዓላማው ምን እንደሆነ ወደዚህ ጋር ነው የሚመጣው ማለት ነው። ስሟት።
ካሁን በኋላ የምመጣው በራሴ YouTube channel ነው። በሱ YouTube channel አልመጣም። ካሁን በኋላ እኔና እሱ አንድ ላይ አይደለንም።
ካሁን በኋላ አንድ ላይ አይደለንም። በቃ እኔ ይሄንን ነው ምላችሁ። በቃ በዚህኛው ቻናል ነው የምታገኙኝ። Subscribe ማድረግን አትርሱ፣ like comment ንም እንደዛው። በቃ ይሄ ነው ያለው ነገር። ተለያይተናል። በቃ ዴ ተቃጠልኩ እኮ። ይቅር በለኝ፣ ይቅር በለኝ ጌታ፣ ይቅር በለኝ፣ ይቅር በለኝ። አንተ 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 ኮርማ፣ እውነትም ኮርማ ና ቆይ። Hello ብሬክስ፣ እኔ በቃ መጨረሻ ላይ ነገርኳቸው አውቄ። ምን ይሉኝ ይሆን አሁን እውነቱን ሲደርሱበት? አሁን prank ነው ስንላቸው ምንድን ነው የሚሉት? በቃ ከዚህ በኋላ ተለያይተናል ብያለሁ። በቃ ምንም አያመጡም። ነገሩ ልክ ነህ። Okay በቃ እሺ፣ እሺ፣ እሺ። ይሄን ይመስላል እንግዲህ የሚጫወቱብን እንዲህ እያሉ ነው። እስኪ ወደ ኮርላ ወደ ብሬክስ እንሂድ፣ ወደ ብሬክስ አበሻው ደግሞ እንሂድ። አመሰግናለሁ ስለነበረን ቆይታ አመሰግናለሁ። በምን መልኩ እንደምትወጡ ሁለታችሁም ሁለትሽም በምን መልኩ እንደምትወጡ ከዚህ ስቱዲዮ መጨረሻ ላይ እንወስናለን። ለማንኛውም እስኪ ወደ ብሬክስ አበሻዊ እንግባና ምን ትላለህ እስኪ?
በመካከላችን የተፈጠረ ክፍተት ቢኖርም ጉዳዩ ግን ወደ social media መውጣት አልነበረበትም።
Yeah፣ አዎ እኛም ያልነው ይህንን እኮ ነው። መውጣት አልነበረበትም ነበር፣ ግን ይሄ የምክክር ስለሆነ ቀጥል።
እኛ already እሷ እንዳለችው በትዳር ለረጅም ዓመታት አብረን ኑረናል።
እሺ በብጥብጡ መሀል እስኪ ፍቅርህን ግለጽላት። እስኪ እሷ ገልጻላለች አይደል? እስኪ ግለጽላትና ወደ ብጥብጡ አንዴ ደቂቃው ሳይሄድ እንገባለን። ፍቅርህን ግለጽላት።
መሲ እህትም ከባለቤትም በላይ እህት የእናትም ቦታ የምትሸፍን ሴት ናት።
Okay፣ እሷም በፊናዋ ፍቅርህን እየገለጸች ነው፣ አንተም ፍቅርህን እየገለጻችሁ ነው። ታዲያ ማን ላይ ነው mood የምትይዙት እንዴ? ታዲያ ይሄ ፍቅር አለ የምትሉት ፍቅር የት አስቀምጣችሁት ነው? ምን ካርጎ አድርጋችሁት ነው እንዴ? ወደ አረብ ሀገር ከአረብ ሀገር ነው አይደል ያመጥ ወይስ እንዴት ነው ነገሩ? የኮንትራት የወሰዳችሁት ከአረብ ሀገር ነው እንዴ ፍቅራችሁን? ከዛ በኋላ መለሳችሁት መለሳችሁላቸው ንገሩና እዚህ እያለ እንደገና ደግሞ መልሳችሁ ደግሞ እንደዚህ ትላለህ።
በእኔና በእሷ መካከል በዚህ ሰዓት ላይ እውነት ነው ክፍተት ተፈጥሯል። እሷ እንዳለችው ነው።
ብሬክስ እሷ እንዳለችው አበዛ እኮ የሆነ ሸክሙን እንዲህ የምትጥለው ነገርስ ደህና ነው?
እሷ እንዳለችው ነው።
እሷ እንዳለችው ሳትል እስኪ አውራኝ። እኔ አንተን ነው የምጠይቀህ። የእሷን ተራ ጨርሰናል አይደል? ቅድምም እሷ እንዳለችው ትላለህ። እሷ እንዳለ ቆይ በስልክ አታውራትም እንዴ? እስኪ ቆይ ንገረኝ፣ በስልክ አታወሩም ነበር?
አይ ነው በውስጥ እያወራን አይደለም፣ እውነት ነው። ነገር ግን ይህንን ማድረግ አልነበረብሽም።
ይህንን ማድረግ አልነበረባትም አይደለ? አልነበረባትም። ጓደኛ የላችሁም የሚመክራት? ቀራጩ ማን ነው? ተይ የሚላት አይደለም። ዝም ብሎ prank እንደሆነ ስለሚያውቅ ዝም ብሎ ተገስጦ ተሰጥቶ ይቀርጻታል። እንደዚህ ኧረ ተው፣ ወዳጅ ዘመድ ባለበት ሀገር ተው፣ ቤተሰብ ባላችሁ እንዴ ተው እንጂ የማይመስል ድራማም ደግሞ አትስሩ፣ አትስሩ። ቀጥል እሺ።
በጣም ትዳሬን የማከብር ሰው ነኝ። በጣም ለትዳሬ ትልቅ ክብር ያለኝ respect ያለኝ ሰው ነኝ።
እሺ ብሬክስ የምትራራ ነህ ምናምን አይደለ እንዴ? ታዲያ እዛ ቦታ ላይ ምን አሳስቶ ነው እዚሁ ቪዲዮ ላይ ምን አሳስቶ ነው ይሄንን ያልከው?
እስር ቤት ላይ እኮ already ከ150 7 ወር በነበርንበት ጊዜ ላይ የሚገርማችሁ ከ150 ሺህ ብር በላይ ጨርሻለሁ።
ምስኪን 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 ይሄ መንግስት እንደው አይዞ አይዞ ብሬክስ አይዞ አይዞ፣ ወንድ ልጅ ጠንከር ሲል ነው ደስ የሚለኝ እኔ። እጭ በቃ ምንድን ነው ቆፍጠን በል አይዞ። ለምን ነበር ያጠፋሁ ግን?
ልጄ እንዳይራብኝ፣ ልጄ እንዳይጠማብኝ፣ እሷ ልጇን ልጅ
ቆይ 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 እንዴ ምኗን ምኗን እንዴ ልጇን ልጇን
ልጇን ልጅ ልጇን ልጅ
እሺ እንግዲህ ምን አውቃለሁ እኔ እንግዲህ እናንተ ናችሁ የምታውቁት። ካላመንክ እኔ ምንም ማድረግ አልችልም። የምሬን ነው። እሺ ቀጥል።
መሲ ይህንን ቪዲዮ እየሰማሽው ከሆነ
እኔም ያናደኝ በእናንተ ካርድ መጨረሴ ነው። Hello መሲ፣ ልነግርሽ ነው። አብርሽ ቄራው ነው። አሁን ብሬክስ ገብቷል። እዩና ምላሽ፣ ሌላ ምላሽ ነገ ደግሞ ስጭው።
ሰርቷል ቪዲዮ። አዎ። ለምን አታዩማ? አንቺ ባልሽ ስላልሆነ subscribe ስላላደረግሽው ስለማታዩ እሱ የምታይኝ ከሆነ ስላለ
ቪዲዮ እየሰማሽው ከሆነ
maybe አታዩም ብዬ ነው የደወልኩት። ሙች በቃሽ እዩ። እሺ። ስለዚህ ስነ ስርዓት አድርጉ ነው የምለው። ዋናው point። እዛም መሲ ምን አለች? ቻናል በዚህ ነው ከዚህ በኋላ የምታገኙኝ ምናምን። እንዴ ለምን እንጦሮጦስ አትገኝም? እኛ ምን አገባን? እሱ እኮ አይደለም ያሳሰበን እኛ። እሱም አሁን ይኸው ስሙ።
ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ተቀላቀሉ ለማለት እወዳለሁ። አመሰግናለሁ።
እንግዲህ ሁለቱም ይህንን ያሉት የተጋጨ በመሀላቸው ልጅ ያለ ትዳር የፈረሰ ምናምን ሰዎች ናቸው። መጥተው እንግዲህ እንደኔ እንደዚህ ፈገግ እያሉ mood እያዙ የሚደበሩብን ማለት ነው። ስለዚህ please ህዝቦቼ ነቃ በሉ፣ እሺ ፈታ በሉ። ግድ የለም የአንድ የግለሰብ ደረጃ ምናምን አያሳስባችሁ። ምንም ራሳቸው በራሳቸው እንትን ማለት ይችላሉ። ፍቅር ቢሆኑ መልካም ነው። ፍቅር ሳይሆኑ prank ነው ብሎ እንደዚህ ህይወትን ልጅ የሚያክል ነገር መሀል ላይ ያለ እንዲህ ማድረግ ተገቢ አይደለም። ቪዲዮ እንደበዛ እርግጠኛ ነኝ። ለማንኛውም ለቻናሌ አዲስ የሆናችሁ subscribe ማድረግን አትርሱ። Like፣ comment፣ share ይህንንም እንዳትረሱ። እኔም አልኩ ለካ። አዎ እኔም አላለሁ። እኔ ምን አገባኝ? እኔ ከማን ጋር እኔ እጣላለሁ? እኔ እኮ አልጣላም እኮ።
Guys፣ ያያችሁትን ይመስል ነበረ ቪዲዮ። እኔ በጣም ደስ ስላለኝና ስለተመቸ ነው የአብርሽ ንግግር ወደ እኔ channel share ያደረኩት። በድጋሚ sorry ብያለሁ አብርሽ ቪዲዮን ስለተጠቀም። በነገራችን ላይ ዩቲዩብ ላይ አዲስ ነገር ጠፋ። በቃ ምንድን ነው ዩቲዩበሮች ሁላችሁም አንድ አይነት ከሆነ ከኢተንቢ ወደ ቶፊክ፣ ከቶፊክ ደግሞ ወደ ብሬክስ፣ አረ ይደብራል። ብቻ ሌሎቻችሁም አላችሁ። አገባን፣ ፈታን፣ አረገዝን፣ ወለድን፣ በቃ ሌላ ነገር የለም። ስለዚህ ትልልቅ ዩቱበሮች please የሆነ mood ቀይሩልን። በቃ ሰለች፣ ይሄ prank ሰለችን፣ አገባን፣ ተፋታን፣ ወለድን፣ ጭቅጭቅ ምናምን የሚለው ማለት ነው ሰለችን የምር። እና እውነት እንኳን ቢሆን ማለት ነው እንዴት ቤት ውስጥ ያለ ገበና ውጭ ላይ ይወጣል እንዴ? አረ ይሄ ዩቱበር ጉዳ ዩቲዩብ ጉዳ መጣ። ዩቲዩብ ነን እኛ ነን ጉድ ያመጣ ነው። በነገራችን ላይ አላውቅም፣ ብቻ ግን የአብርሽ ንግግር ትንሽ ፈታ አድርጎኛል። አብርሽ ደግሞ ካርድ አለቀ እኮ አንዴ ዱባይ፣ አንዴ ኢትዮጵያ፣ አንዴ ዱባይ፣ አንዴ ኢትዮጵያ ስትል፣ ስለዚህ አንዳቸው ከሁለት አንዳቸው ይሙሉ። ዱባይ ደግሞ በጣም ቆንጆ ናት ምናምን ሲል ነበር አይደለም? በቃ እኔም እጎበኛታለሁ። ግን እውነት ፈታ ዘና አድርጎኛል። Thank you ቪዲዮውን ስለተጠቀሙ sorry፣ በጣም ደስ ስላለኝና ስለወደድኩት ነው ማለት ነው። Guys፣ እናንተም ዘና ፈታ ትሉበታላችሁ ብዬ ተስፋ አደርጋለሁ። አንዳንዴ በአንዳንድ ነገሮች ላይ ቁም ነገር አለው፣ ከዛ ደግሞ እንደዚህ ፈታ የሚያደርግም ነገር አለው ማለት ነው። Thank you፣ አመሰግናለሁኝ። ቻው።